ሩታ ከዳኒ ጋር ምንም አይነት ግንኙነት ከሌላት አብርሽን እንደዚህ ያበሳጨውና ያናደደው ለምን አበባ ይዞ ቤቴ ገብቶ አገኘሁት ብሎ ነው አይደለ? ለምን ከቤት ገፍትሮ ሲያስወጣት እዳኒ ጋር ለምን ሄደች? ሩታ ድጋሜ ለምን እዳኒ ጋር ሄደች? ይሄ ሲጀመር prank ነው በነገራችን ላይ ማለት ነው። ትክክለኛ ጥል ቢሆን እሷ አብርሽ ከቤት ሲያስወጣት ድጋሜ ዳኒ ጋር፣ ያ የጥላቸው መነሾ ዳኒ ሆኖ እያለ ለምን ድጋሜ ዳኒ ጋር ሄደች? ጽጌም ብትኖርም እሱ ቤት መገኘት አልነበረባትም። በቃ ራሷን ማረጋጋት ከፈለገች ሌላ የሆነች class ይዛ ወይም ደግሞ ወደ ዘመድ ወይም ደግሞ አብርሽ እህት ጋር ብትሄድ ችግር የለውም። እኔ ግን እፈራለሁ። የእውነት የምላችሁ ሩታ አብርሽን እንደዙ ስላየችው ነው አፈቀርኩ ሞትኩልህ ብላ አብርሽ ጋር ሄዳ ለፍቅር የበቁት ማለት ነው። ዳኔንም እንዳፈቀርኩ እንዳትለው እፈራለሁ። የእውነት ልጅቷ የሆነ ልቧ እንጃ ብቻ ከባድ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ሀኒቱ ቻናል ቤተሰብ እንዴት ናችሁ? እንዴት አመሻችሁ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። ድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። መቼም ድራማው እንደቀጠለ ነው፣ ታሪኩ እንደቀጠለ ነው። እኛም እንሰራለን፣ እነሱም ይስሩ። እንግዲህ ምን ያህል ሞኝ ቢያረጉን ነው የዚህን ያህል prank። የ prank ም ልክ አለው። እኔ ሲጀመር እውነት ነው ብዬ የማምነው ነገር የለኝም። ያው የማስመሰልም በሁሌም ያለቅሳሉና ላምናቸውም አልችልም። Prank ኣቸው ህይወታቸው ሙሉ prank የሆነ ሰው የእውነት እንኳን ቢጣሉ ልናምናቸው አንችልም። ለምን? ያስለመዱን የምናውቃቸው በ prank ስለሆነ ማለት ነው። በቁም ነገር አይተናቸው ስለማናቅ በ prank ስለሆነ ህይወታቸው ሙሉ prank ነው የሚመስለን እና የእውነት እንኳን ቢጣሉ ልናምናቸው አንችልም። አንዳንድ ሰዎች ግን የእውነት መስሏችሁ ያመናችሁ ሰዎች አላችሁ። እኔ አላመንኩም ሲጀመር ማለት ነው። እና ለማንኛውም ዛሬ እንዳያችሁት ረሙ ሄዶ ሊያስታርቃቸው ነገሩን እናብርደው ብሎ ሲያናግረው ነበር አብርሽን በረሙ ቤት ማለት ነው። አብርሽ እንዳያችሁት ነው እያለቀሰ ነው። የሌለ መልኩ ሁሉ ቅይር ብሏል ማለት ነው። ሩታ ደግሞ እዛ ጽጌ ጋር፣ ከጽጌ ጋር ደግሞ እዛ እነ ዳኒ ያሉበት ቤት ደግሞ ሄዳለች። ዳኒ ተንበርክኮ ሲለምናት ነበረ። እውነት ሩታ ነገሩ እንዲበርድ ከፈለገ፣ ሲጀመር prank ነው ብያቸዋለሁ። እኔ አላመንኩበትም። ጥሉ የእውነት ነው ብዬ አልተቀበልኩትም። ግን አንዳንድ እውነት የሚመስሉ ነገሮች አሉ። ልክ እይታው በጣም እይታው እንትን ይቅርታ፣ እይታው በጣም ኃይል ሲያገኝ ማለት ነው፣ ተከታታያቸው በጣም ኃይል ሲያገኝ እነሱም እየቀጠሉ እየቀጠሉ ነገሩን እያከረሩት እየሄዱ ነው። በውስጥ ቤት ግን የሆነ ምክክር እንዳላቸው ያስታውቃል ሲጀመር ማለት ነው። የእውነት ነገሩ እንዲበርድ አብርሽን ታፈቅሯለች፣ እናውቃታለን። ጥሉ የእውነት ቢሆን ተመልሳ ዳኒ ጋር አትሄድም ነበረ፣ ነገሩ እንዲበርድ እንጂ የሚፈለገው ማለት ነው። ነገሩ ወዲያው እንዲቀጣጠል አትፈልግም ነበረ። ስለዚህ አብርሃም አብርሽ ውጪ ብሎ ሲገፈትራት የት ነው የሄደችው እሷ? ዳኒ ጋር ነው የሄደችው። እነ ዳኒ ጋር ነበረች ዛሬ ማለት ነው። ይሄ ድራማ ነው ሲጀመር፣ ግልጽ ያለ እኮ ነው። ምንም ያን ያክል እኔ እንዲያው ሲጀመር ጊዜና ሰዓታችንን አጥፍተን እነሱ መከታተላችን ራሱን አንዳንዴ ያናድደኛል። እውነት ለመናገር ስንት የሚታይ ስንት ቪዲዮ ቁም ነገር አዘል ነገር የሚያስተላልፉ ሚዲያዎች እኮ አሉ። እኛ ግን ሆ ሆ ሆ ብሎ የሚያጨበጭብና የሆነ ውሸት ሁሌም ነገ ላይ ሌላ ነገር ከነሱ ለየት ያለ ነገር እንጠብቃለን ስንል አድረንም ውለንም ታሪክ እንትን የውሸት ታሪክ ከተጀምሮ እስኪጨረስ አመት ሙሉ ከነሱ ይሄ ውሸት ታሪክ ነው ስንከታተል የነበረው። አሁንም ልክ ያው ድራማቸውን ነው እየቀጠሉ ያሉት። እኔ ግን አሁንም እኔ ለእነ አብርሽ አይደለም ሲጀመር፣ እኔ ለስደት እህቶቼ ነው እውነት ለመናገር ለስደት እህቶቼ፣ ለአብርሽ ደጋፊዎች አላችሁ አሁንም ድረስ ያልተረጋጋችሁ፣ በጣም የምታለቅሱ፣ በጣም የምትበሳጩ፣ በጣም በጣም over የወጣ የምትበሳጩ ልጆች እያየሁም እየሰማሁም ነው። እና እኔ ለእናንተ ነው የምፈራው። ባለፈው የሆነች ልጅ ራሷን አጠፋች ተብሏል አይደል? እኔ እንደዛ የሆነ ክስተት ሌላ ክስተት እንዳይሰራ እፈልጋለሁ። ምክንያቱም እነሱ ለገንዘባቸው ለዶላር ነው የሚሰሩት፣ ስራ ነው በቃ ተከታታይ ድራማ በሉት። እናንተ ግን ራሳችሁን እየጎዳችሁ ስንት ነው በእነሱ ተናዳችሁ ምግብ የማትበሉ ሐኪም ቤት የገባችሁ እኮ ብዙዎች ናቸው አይደለ? እኔ የማስበው ለእናንተ ነው እውነት ለመናገር። እና አብርሽ የራሳቸው ጉዳይ ማለት ነው። እንዲህ ዓለም ቢደፋባቸው I don't care about፣ እኔ አይመለከተኝም ማለት ነው። ግን እንደኔ በስደት ዓለም ላይ ለምትሰቃዩ እህቶቼ፣ በቤተሰብ ናፍቆት ከሀገራችሁ ወጣችሁ አላማችን አሳክተን እንሄዳለን ብላችሁ አንድም ጋር ሳትደርሱ ባጭር እንዳትቀሩ እኔ የማስበው ለእናንተ ነው። ገባችሁ? በማይረባ ነገር እየተነሳችሁ ራሳችሁን የምትጎዱ ማለት ነው። እኔ ባለፈው ስሰማ አንዷ ላይ ስንቴ ነው ሰባቴ ነው አምስት ጊዜ ሐኪም ቤት ገባው በእነሱ ምክንያት ስትል ስትናገር ሰማሁ። ይሄ ራሱ ይሄ የጤንነት ጤናማ ሰው የሚያስበው አስተሳሰብ አይደለም ሲጀምር ማለት ነው። ጭንቅላታቸው ራሱን ያጠራጥረኛል እውነት። እና ራሳችሁ እንዳትለቁ ጠብቁ። እና አብርሽ የራሳቸው ጉዳይ፣ ነገ ጠዋት prank ብሎ እንደሚመጡ አምናለሁ። የሩታ 100,000 እስኪገባ ነው የሚጠብቁት።
የዳኒም እንደዛው፣ የጽጌም እንደዛው፣ የአብርሽም እንደዛው ወደ 300 እየገሰገሰ ነው። ለዛ ነው እና ተጠንቀቁ እህቶቼ። ግን ዛሬ ላይ ራሱን የሳየው አብርሽ ይሄ ነገር የምር ነው እንዲህ ብዬ እንዳምን አደረገኝ። ለምን ያለ የሌለ መልኩ እንዳለ ተለውጧል። ጥቀርሻ መስሏል። በዛ ላይ ያለቅሳል። በነገራችን ላይ የውሸት እንባ እኔ እነሱ አመት ሙሉ የውሸት እንባ ሲያነቡ ስለከረሙብን፣ አመት ድረስ ስለተጫወቱብን አሁንም የእውነት ነው ብዬ እንባቸውን ላምን አልችልም ሲጀመር ማለት ነው። ግን እኔ ግን ማለት ነው ተመካክረው እየሰሩ እንዴት ነው ኃይል የሚሰጣቸው ነው? እንዴት ሰው እንኳ ቢያንስ ተሳስቶ እንኳ አይስቅም? የሆነ ትንሽ ፈገግ እኮ ይላል። እንዴት ነው ተመካክራችሁ ስትሰሩ እኮ የሆነ ፊታችን ላይ የሆነ ብቻ ይታያል አይደል? እነሱ እኮ ድርቅ ድርቅ። እኔ የዳኒንና የጽጌን confidence አለማድነቅ ይሄ ንፉግነት ነው። የእውነት ለመናገር በጣም ነው። እኔ እንጃ። እኔ ግን እፈራለሁ። አሁንም ደግሜ እናገራለሁ፣ ሩታ በዳኒ ፍቅር እንዳትወድቅ እፈራለሁ። እውነቴን ነው የምላችሁ። ሴት ስንባል ሲጀመር እኛ ጡት እንጂ ልብ የለንም። ስለዚህ ብቻ አላቅም። ያው እንግዲህ ሳታመሀኝ ብላ ብሏል ዘፋኝ። ለማንኛውም ሩታ አብርሽንም አፈቅርሃለሁ ብላ ጫማዋን አዝባ ስለመጣች አሁንም ዳኒ ላይ በቃ ብላ በዛው ሾጥ እንዳትል አብርሽ እፈራልሃለሁ። ስለዚህ ቶሎ ነቃ ብለህ ሚስትህን በእጅህ አስገባ ነው የምለው። ጊዜው አብዷል። በጣም ያስፈራል ያለንበት ዘመን ማለት ነው እና ከባድ ነው። ሰው ለሰው የማይተማመንበት ዘመን ላይ ስላለን እንግዲህ ካለው ተጠጋ፣ ካለው ውለድ፣ ካለው ተጋባ ነው። እና ሩታ ደግሞ በቪዲዮም ላይ በምንም ላይ አክቷ የምትሰራቸው ቪዲዮዎች በጣም viral ይወጣል እና እንደዚ አይነት ደግሞ ሰው ይፈለጋል ለድራማም ለትወናም ለምንም። ስለዚህ ሚስትህ ከእጅህ እንዳትወጣ አጥብቅ። Prank ም ከሆነ prank ህን ባጭር ብታደርገው መልካም ነው ላለው። እንደ ዋዛ ውሃ የሞላ ውሃና ውሃ ሲወስድ እያሳሳቀ ነው ይባላልና አንዳንዴም ነገሮች ሁሉ በ prank መልኩ ተጀምረው ወደ እውነት እንዳይዞሩ እፈራለሁ። እውነት እምላችሁ